አውቃለሁ። ይሄንን እናንተ እንደማትጠብቁ አውቃለሁ። ነገር ግን ለስንት ዓመት የያዝኩትን እውነታ ዛሬ መናገር እፈልጋለሁ። እስከ መቼ ድረስ ተደብቆ ይቀራል? ማለት እስከ መቼ በእኔ ውስጥ እያለ አውጥቼ መናገር እንዳለብኝ ሳስበው ምናልባት እናንተ እንደኔ አስባችሁ ወይ ደግሞ እንደኔ ውስጣችሁ ተጎድቶ ላያውቅ ይችላል እና በቃ ዛሬ ወስኜ ነው የመጣሁት፣ መናገር አለብኝ። ሁል ጊዜ በውስጤ ጥያቄ ሆኖብኝ እየተመላለሰብኝ ከሚቀር ነገር ግን በቃ ሚዲያ ላይ እስከወጣው ድረስ በቃ ሁሉንም ነገር አፍጬ መናገር አለብኝ ብዬ ስለማስብ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በጣም በሚያሳዝን ነገር ነው የመጣሁላችሁ። ከኔ ምናልባት ላትጠብቁ ትችላላችሁ። ነገር ግን ያለውን እውነታ እስከ መቼ ድረስ ነው የሚለው ነገር ለእኔ ጥያቄ ስለሆነብኝ ነው። እንግዲህ የመጣሁላችሁ ስለ እንግዲህ የድጃ የማይሚን ጅዳ ያሉ ዩቱበሮች ወደ ሪያድ ሄደው ነበረ ታውቃላችሁ። እነሱም አህመድ ወሎ እና አቡ ካውሰር እንዲሁም ደግሞ ካሊዱ ማለት ነው አቡ አሚራ የሸጋ አሚራ አባት እና ሳኢድ ተገናኝተው ነበረ። ሳኢድ ወረባቦ ሁላችሁም ታውቁታላችሁ። እና እኔ በነገራችን ላይ ስለነሱ መገናኘት አይደለም የመጣሁት፣ ስለነሱ issue ለማውራት ስለመገናኘታቸው አይደለም። ነገር ግን እስከ ዛሬ ድረስ በውስጤ አምቄ የያዝኩት እውነታ አገር የሚያውቀው እውነታ አለ። እሱን ነገር ዛሬ ሚዲያ ላይ ማውጣት አለብኝ ብዬ ወስኜ ነው የመጣሁትኝ። እንግዲህ አላቅም ከምን እንደምጀምርላችሁ አላቅም። ለእኔ ከባድ ነው ማለት በቃ ጉዳይ ከሁለት ሰው ጋር ነው፣ ከአህመድ ወሎና ከአቡ አሜራ ጋር ማለት ነው። ከሸጋ አሜራ አባት ነው። ከሁለቱ ጋር ነው ጉዳይ፣ ከሌሎቹ ጋር አይደለም። ሁላችሁም ይሄን ቪዲዮ share አድርጋችሁ እንድታደርሱልኝ እፈልጋለሁ። ሁሉም ሰው እንዲሰማው እፈልጋለሁኝ። ምናልባት መፍትሄ ሊገኘው ይችላል ብዬ ስላሰብኩኝ ነው። አላቅም። ማለት ሚዲያ ላይ ወጥቼ ማልቀሴ ትክክል ላይሆን ይችላል። ነገር ግን በቃ እስከ መቼ ድረስ ነው ሊሆን የሚችለው እንደዚህ? እስከ መቼ ሊሆን ይችላል? ይቅርታ አዛን እያለ ስለነበረ ነው። እና በቃ እስከ መቼ ሊሆን ይችላል የሚለውን የስንት ዓመት ጥያቄን ዛሬ እንደምታስመልሱልኝ ተስፋ አደርጋለሁ። በቃ ሊሆን አይችልም ብዬ እንዳላስብ ሊከብደኛል ሁሉም ነገር ለኔ። እሱ ምንድን ነው ካላችሁኝ እንግዲህ አህመድ ወሎና የሸጋ አሚራ አባት አቡ አሜራ ትናንትና ሳያውና አቡ ካውሰር ጋር ተገናኝተዋሉ እና እነሱ ጋር አየዋቸው። ሁሌም አስታውሰዋለሁኝ፣ ሁሌም አስባቸዋለሁ። ነገር ግን ትናንትና ሳያቸው ደግሞ የባሰ ነው ውስጤ የተሰበረው። በቃ ውስጤ በጣም የደማው። ለምን እንደዚህ ሊሆን ይችላል? ማለት በቃ እኔ መናገር በራሱ ውስጤ አይችልም። እና ለምንድን ነው አቡ አሚራና አህመድ ወሎ ጺም የሌላቸው? እኔ በጣም ነው የሚሰማኝ ሁሌ ሳስበው፣ ለምን ይሆናል እንደዚህ? ማለትም በቃ እኔ አሁን ጓደኛዬ ያለች ጓደኛዬ ፀጉሯን ተላጭታ ራሱ በ15 ቀን አሁን ፀጉሯ ወርዶ ወርዶ የሚባልበት አይነት ደረጃ ላይ ደርሳለች። ነገር ግን እነዚህ ልጆች በቃ ሁል ጊዜ እኔ ሳያቸው ለምን ነው እድሜያቸው ገና ነው እንዳለን እድሜያቸው በ30 እና በ40 መካከል ላይ ነው ያለው። ትናንትና ሰኢድ ወረባቦና አቡ ካውሰር ጋር ተገናኝተው አቡ ካውሰር እንዲህ እያደረገ ጺሙን እንትን ሲል እነሱ ሳያቸው አሳዘኑኝ። በቃ አሳዘኑኝ። ፍትህ ያስፈልጋቸዋል እነዚህ ልጆች። ማለት የመንግስት እጅ ያለበት ምንድን ነው ችግሩ? ኮፍያ ይለብሳሉ እንዳለን ኮፍያ ጺም ላይ አይደረግም እንደምታውቁት ማለት ነው።
የምሬ ነው። እየቀለዳችሁ አይደለም፣ እየቀለድኳችሁ እንዳይመስላችሁ። ፍትህ ያስፈልጋቸዋል። አቡ አሚራማ የኢኮኖሚ እንትን ራሱ እንዳጋጠመው ሰምቻለሁ። ሽሮና በርበሬ ብቻ ነው ለጺሙ የማይጠቀመው ተብሏል። ሽሮና በርበሬ ብቻ ነው አቡ አሚራ የሚቀረው። ሌላውን ነገር በሙሉ የቅባት አይነት የምን አይነት ተጠቅሟል ብለዋል። ግን እስካሁን ድረስ እንደ ገጠር ቤት አልፎ አልፎ ብቻ ነው እዚጋው ትንሽ ትንሽ ቁጭ ቁጭ አለው ማለት ነው። ለምን አይለን ነው? ለምንድን ነው ግን? አላህዬ ያረበኝ አንተ የአቡ አሚራን እና የአህመድ ወሎና የኢትዮጵያን ነገር አንተ አስባት። ያ አላህ ያሳዝኑኛል። እንደ ሰውኛ ሊሆን አይችልም እንደዚህ። በቃ ነገሩ አንተ አትሳሳትም። አላህዬ ያረበኝ አንተ በተለይ አቡ አሚራ በቃ ጧት ሲነሳ surprise አድርገው ያ ረብ። በጣም ነው የሚያሳዝነኝ ሳየው ራሱ። ብዙ ጊዜ ሴት ነው የምትመስለኝ አቡ አሚራ ምናምን እያሉ እንትን ይሉታል እና comment ላይ ምናምን አያለው። የሆነ ሰዓት ላይ የሆነ ነገር ተቀባው hair grow ነው ምናምን ብሎ እዚህ ጋ ቁጭ ቁጭ ብሎ ነበር። አሁን ደግሞ እንዳለ ጠፍቷል። ካሜራ ይሁን ምን ይሁን አላቅም፣ አይታየኝም። እና እንደ አንድ ተመልካቻቸው ያሳዝኑኛል ሁሌም። ለምንድን ነው ሁልጊዜ የማይበቅልላቸው ብዬ እጨነቃለሁ። እና እኔ አሁን ጓደኛዬ ባለፈው ፀጉሯን ተላጭታ ዛሬ ሙሉ ፀጉሯ አድጎላታል። እና የመንግስት እጅ አለበት ነው ወይስ እድሜያቸው ገና ነው እንዳንል እድሜያቸው ደግሞ ትልልቅ ሆኑ እየተባለ ነው። ማለት 30ና 40 መካከል ላይ ስለሆነ ያሉት ሊበቅላቸው ይችል ነበረ። እና ምን እንደሆነ ነገሩ እኔ ግራ ገብቶኛል። የሆነ ፍትህ ያስፈልጋቸዋል ልጆቹ። የመንግስት እጅ አለበት የሆነ አላ ደግሞ እኔ ሌላው አይደለም ያናድደኝ፣ አቡካሰር እንዲያረገ ጺሙን ምናምን እንደዚህ ያሻሻል እና እነሱ ምናቸውን እንትን ይበሉ። ወንድሞቼ በጣም ነው ልቤ የተሰበረው። የእውነት በጣም ነው ያሳዘናችሁኝ። እኔ ማድረግ የምችል ነገር ቢኖር ሁሉም ማድረግ የምችለውን ነገር በሙሉ አደርግ ነበረ። አህመድ ወሎም ቢሆን ሁልጊዜ የማየዋለሁኝ፣ ያኛውም ቢሆን ሁልጊዜ አየዋለሁ። በቃ ሁልጊዜ እንደዛ አይነት መሆን ይከብዳል እና እንደው እሱ አይቸግረውም እና ጧት ስትነሱ የሆነ ቀን surprise ያደርጋችኋል ማለት ነው። የምር በተለይ አቡ አሚራ በጣም ነው ጺም የሚወደው፣ እንዲበቅልለት ብዙ ነገር ጥረት እንዳደረገ ሰምቻለሁ። እና በቃ ይሄን ነው ልላችሁ የፈለኩትኝ። የምሳደብ መስሏችሁ እኮ ይሄኔ የምልትል እያላችሁ የጠበቃችሁ ትኖር ትችላላችሁ። በጣም ነው የምወዳችሁ። በተረፈ ነገር ግን የጺማቸውን ነገር ሊታሰብበት ይገባል። በቃ እስከ መቼ ድረስ ሊሆን ይችላል እንዴ? እና ውድ ቤተሰቦቼ ስለነበረን ቆይታ አመሰግናለሁ። ነገር ግን እነዚህ ልጆች ፍትህ ያስፈልጋቸዋል። እንዴ ሁሌ እስከ መቼ ነው እንደዚህ እያደረጉ እያጡት? እነሱ ምን ያደርጉ? እሺ የሆነ የምታውቁት መፍትሄ ካለ ጺም የሚያበቅል ነገር comment ላይ ዱቅ አድርጉልኝ እና እኔም እንግዲህ በማደርስበት መልኩ እንዲደርሳቸው አደርጋለሁ ማለት ነው።